የትግራይ ዲሞክራሲያዊ ፓርቲ ትዴፓ አመራሮች መንግስት ችግሮች በሰላም አማራጭ እንዲፈቱ ያሳየውን ቁርጠኝነት አድንቀዋል። የፓርቲው አመራሮች ከኢትዮጵያ ዜና አገልግሎት ጋር በወቅታዊ ጉዳይ ዙሪያ ባደረጉት ቆይታ የፓርቲው የህዝብ ግንኙነት ኃላፊ ሙሉ ብርሃን ኃይሌ እንዳሉት፣ አሸባሪ ህወሓት ከምስረታው ጀምሮ ልዩነቶችን በዲሞክራሲያዊ አማራጭ ሳይሆን በኃይል ብቻ የመፍታት ባህል እንዳለው አስታውሰዋል። አሁን ላይም የሽብር ቡድኑ በጦርነት እድሜውን ለማራዘም እየሰራ መሆኑን ጠቅሰው፣ በዚህም መንግስት ያቀረበውን የሰላም አማራጭ ጊዜ መግዣ አድርጎታል ብለዋል። ይህም ጸብ አጫሪነቱን በተግባር የሚያሳይና ቡድኑ ለሰላም ምንም ፍላጎት እንደሌለው የሚያረጋግጥ ነው ብለዋል።
ድርድር ግን በጣም ወሳኝ ነው። By the way ችግሮች ሁሉ በድርድር ነው የሚፈቱ። በድርድር የማትፈታው ችግር ደግሞ አለ ብለን አናምንም። ሁሉም መፍትሄ አለው። ይሄ በድርድር የምትፈታው ግን የምትደራደረው ኃይል ለድርድር ዝግጁ ሲሆንና ምቹ ሲሆን ነው። TPLF ግን ለዚህ አልታደለም። አሁን ደግሞ ምን እያሉ እየቀሰቀሱ ነው? በአንድ በኩል ሰላም ድርድር ይላሉ፣ በሌላው ግን ለጦርነት እየተዘጋጁ ነው።
የፓርቲው የፖለቲካ ክፍል ኃላፊ ተስፋዬ አለማየሁ የሽብር ቡድኑ ለሰላም አማራጭ ፍላጎት እንደሌለው በተግባር እያሳየ መሆኑን ይናገራሉ። ይልቁንም በድርድር ስም አላስፈላጊ ነገሮችን በማድረግ በዓለም አቀፉ ማህበረሰብ ዘንድ ኢትዮጵያን ለማሳጣት እየተንቀሳቀሰ መሆኑን ነው ያነሱት።
ከአሁን በኋላ በቂ ትምህርት ያገኘን ይመስለኛል። ስለ ውጭ ተጽዕኖ እዚህ ላይ መጠንከር አለብን፣ ክፍተት መስጠት የለብንም። ከዛ በኋላ ዶሮ ዶሮ ግን መንግስት እነዚህን የጠቀስኳቸውን ትምህርቶች ወስዶ የራሱም ጨምሮ አዋቂዎችም ጨምሮ ማድረግ ይችላል። ሰው እንዳይሞት፣ ንብረት እንዳይጠፋ የሁላችንም ፍላጎት ነው። ግን ወያኔ ያደርገዋል? I don't think so፣ አላምንም እኔ።
ጦርነትን እንደ ብቸኛ አማራጭ የሚወስደው የሽብር ቡድኑ በአንድ በኩል እደራደራለሁ እያለ በሌላ በኩል ለጦርነት መዘጋጀቱ አሁንም ለትግራይ ሕዝብ የማይራራ መሆኑን የሚያሳይ እንደሆነ ነው አቶ ሙሉ ብርሃን ኃይሌ የሚናገሩት።
TPLF አሁን ዳግም ለሶስተኛ ጦርነት እየተዘጋጀ ነው ያለው። ብቅ እያሉ በሚዲያም ይነግሩናል። እርስ በርሱ የሚጋጭ መግለጫዎች ያወጣሉ። አሁንም ገና እንዋጋለን የሚል፣ ሁሉም ነገር በጡንቻችን ነው ብሎ የሚፈክሩ፣ በቅልጽምና የሚሉት ነገር አለ እና በ mind ማሰብ እስካልጀመሩ ድረስ በጡንቻ የሚፈታ ችግር አለ ብለን አናምንም። ጉልበት ወደ ሌላ ችግር ነው የሚወስድህ። በአፈሙዝ በጡንቻ የሚፈታ ችግር የሚፈታ ቢሆን ኖሮ እንደ ትግራይ ሕዝብ የተዋጋ ሕዝብ የለም። በርካታ ውጊያዎች ያሳልፈዋል። ስለዚህ TPLF እስካለ ድረስ ትግራይ ውስጥ የተሳካ ልማት ይኖራል ብለን ስለማናስብ፣ ግን ይሄን እንዲያውም ይሄን ብር ቅድም እንዳልኩ ወደ ራሱ እንዳያስገባው፣ በእርግጥ የዓለም መንግስትም ይከታተሉታል መሰለኝ፣ የኢትዮጵያ መንግስትም የትግራይ ክልልም ጭምር መንግስት ስለሆነ ይሄ ዝም ብሎ እንደዛ ያደርጉም የሚል እምነት ነው ያለኝ። እንግዲህ ጥንቃቄ መደረግ አለበት የሚል እምነት ነው ያለኝ።
መንግስት የክልሉን ሕዝብ ችግር ለመፍታት ተደጋጋሚ ጥረት ቢያደርግም በሽብር ቡድኑ እኩይ ተግባር በተደጋጋሚ ሲደናቀፍና ለራሱ ዓላማ ማስፈጸሚያ ሲጠቀምባቸው እንደቆየም ነው የፓርቲው የፖለቲካ ክፍል ኃላፊ አቶ ተስፋዬ አለማየሁ የሚናገሩት።
ኢትዮጵያ ሉዓላዊ አገር ነው። ሉዓላዊ መንግስት የተመረጠ፣ እንዲያውም እንደ ወያኔ ያጭበረበረ መንግስት አይደለም ያላት። ወደድንም ጠላንም የመረጥነው መንግስት አለን። ለሱ ሰጥቶ በቂ ክትትል ተደርጎ ለመሰረተ ልማቱ ቴሌ ይጠገናል፣ ይፈርሳል። ኤልፓ ይጠገናል፣ ይፈርሳል። የተባበሩት መንግስታት እርዳታ ብቻ ከኢትዮጵያ መንግስት ወይንም ደግሞ ኢትዮጵያ ውስጥ ከተውጣጡ ገለልተኛ ወገኖች እንትን ካላለ እንደ ሽግግሩ መንግስት ጊዜ፣ እንደ 77ቱ ጊዜ።